በየጫካው ተቆርጠው የቀሩትን አሸባሪዎችን የትግራይ ወራሪ ቡድንና የኦነግ ሸኔ አባላትን በሕግ ቁጥጥር ስር እየዋላቸው መሆናቸውን በአማራ ክልል ኦሮሞ ብሔረሰብ አስተዳደር የባቲ ወረዳ ሚሊሻዎች ተናገሩ። እነዚህ የሽብር ቡድኖች ዳግም ወደ አካባቢያቸው እንዳይገቡ ተደራጅተው እየጠበቁ መሆናቸውን ሚሊሻዎቹ ገልጸዋል። አሸባሪው ኦነግ ሸኔ በባቲ ወረዳ መሽጎበት የነበረው ቦታ ከመከላከያና ከፌዴራል ፖሊስ ጋር በመሆን መደምሰሱን የወረዳው አስተዳደር አስታውቋል። በቀለ ተሾመ።
አሸባሪዎቹ የትግራይ ወራሪ ቡድንና ኦነግ ሸኔ በጥምረት ህዝቡን ሲያጠቁት ከነበሩት አካባቢዎች አንዱ የአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ወረዳ ነው። በባቲ ወረዳ ከህብረተሰቡ ጋር ተቀላቅሎ የነበረው ኦነግ ሸኔ የእሱ የጥፋት አለቃ ትህነግ ወደ አካባቢው ሲመጣ የንጹሐን ደም በግፍ እንዲፈስና ሀብት ንብረት እንዲዘረፍ በማድረግ በህዝቡ ላይ ጊዜ ይቅር የማይለው በደል አድርሰውበታል። አሁን ላይ በወገን ጥምር ጦር በተወሰደባቸው እርምጃ አካባቢውን ለቀው ቢወጡም ተቆርጠው የቀሩት የሽብር ቡድኑ አባላት በየጫካው ይገኛሉ። እነዚህን የሀገር ከሃዲዎችም ባሉበት በዱር በገደሉ እያሳደዱ እጅ የሚሰጡትን በመያዝ ሌሎቹን በመደምሰስ አካባቢያቸውን እያጸዱ መሆናቸውን የባቲ ወረዳ ሚኒሻዎች ገልጸዋል።
25 ምናምን እጅ የሰጡ አሁን በእጃችን የሚገኙት ባቲ ወረዳ ውስጥ ይገኛሉ። ከዛ ቀረው በሁለትም በሶስትም እየገባ ነው። ሚሊሻው አሁንም ስምሪት አድርጎ ያው አላረፈም።
በትነናቸዋል፣ ማርከናል፣ ከነመሳሪያቸው ማርከናል። በዛ ደግሞ ሰላጤ የሚባል አለ፣ እንደዚሁ ነጣ አድርገናል።
አንድ ሸኔ በቀበሌ ሁሉም ቀበሌ አለው ማለት ነው። በቀበሌ የተገኘ እርምጃ እንድትወስዱ ተብሎ በየቀበሌው ቁጭ ብሎ ተቀምጧል ማለት ነው። ሸኔን ለማጽዳት ማለት ነው። ወንድሙን ይዞ መጣ ለዚህ እየደበደበው።
እነዚህ የሽብር ቡድኖች ከአፋር ወንድሞቻቸው ጋር ለማጣላት ብዙ ሴራዎችን በመስራት የተለያዩ ችግሮችን ሲፈጥሩባቸው መቆየታቸውን የተናገሩት ሚኒሻዎቹ አሁን ከአፋር ወንድሞቻቸው ጋር በመሆን የቀሩትን ለመደምሰስ በትብብር እየሰራን ነው ብለዋል።
አፋር ጋር የጋራ ሆነን የእውነቱ ጥላቻ ሲመጣ አንድ ላይ ሆነን አጎራባች ስለሆነ እስከ ሃይማኖት መሪ እስከ ሽማግሌ ተዋቅረን ያክሌ ልጅ ያክሌ ልጅ ተባብለን ተለይቶ ታውቀዋል።
ወደ 300 ኩንታል የሚሆን መሬት እንትን ሰሊጥና ማሾ የሚታረሱላ ዘብ ነው ያደረው። በእነሱ ምክንያት አልታረሰም አሁንም ማለት ነው። በእነሱ ችግር ጠና ያለ ውጊያ ስመጣ አፋር ከኛ ጋር ተቀላቅሎ ራሳችን ቦታ ከዚህ እያሳየናቸው እየታገልን ነው ያለው።
እነዚህ የሽብር ቡድኖች ዳግም ወረራ እንፈጽማለን ካሉ ከዚህ ቀደም የደረሰብንን ግፍና መከራ ስላየነው ራሳችን አደራጅተን ለመመከት ዝግጁ ነን ብለዋል የባቲ ወረዳ ሚኒሻዎች።
እነሱም ካላጠፋን ከዚህ ጀምረን አሁን እያንገሸገሸን ነው። ታችን ጁንታው በአባላ ገብቷል ሲባል ማለት ነው እያንቀጠቀጠን ነው ያለው። ማታ የሚተኛ የለም።
ያለፈውን እንዲያው በጣም ቆጭቶን መፍጮ እንኳ የምንፈጨው ወደ አንድ አህያ ወደ 500 የፈጨን ነው የበላ ነው ማለት ነው። ያንን ቆጭቶ ማለት ነው። አሁን እንኳን የመንደር ሸኔ አይደለም ጁንታ የሚመጣ እንኳ ተደራጅተን እንመታለን ብለን የገባ ነው ቃል ዛሬ።
አሸባሪ ኦነግ ሸኔ በባቲ ወረዳ የነበሩ አንዳንድ የስራ ኃላፊዎችን ተጠቅሞ ህዝቡን ያላግባብ በማታለል ደጀን የመፍጠር አዝማሚያ ተፈጥሮ እንደነበር የተናገሩት የወረዳው ዋና አስተዳዳሪ አቶ መሐመድ ሰይድ አሁን በተሰራው ስራ ህዝቡ እውነቱን አውቆ ከመንግስት ጎን እንዲቆም ተደርጓል። በወረዳው የነበረው የኦነግ ሸኔ ምሽግም ፈርሷል ብለዋል።
እውነት ለመነጋገር ሸኔ በዛ አካባቢ ያለውን ህዝብ አሳስቷል። ያለአግባብ የእሱ ደጋፊ የማድረግ ደጀን የማፍራት እንቅስቃሴ በውስን መልኩ የጀመረበት ቀጠናዎች ነበሩ። ነገር ግን እኛ በሰራነው ስራ ወዲያውኑ የህዝብ ኮንፈረንስ በማድረግ መንግስትን እንዲደግፍ የማድረግ ስራ ሰርተናል። በባቲ ወረዳ ደረጃ ጠንካራ የሸኔ ምሽግ ነው የተባለ area ገብተን የደመሰስናቸው አለ፣ የማረክናቸው አለ። በሰፊ area ይዘን operational ስራ ስንሰራ እጃቸውን የሰጡ አሉ ማለት ነው።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከባቲ።